የሀንቾ እውነታና የባዩሽ ተንኮል፣ የሀናን ፎቶግራፍ መስቀሉ እንዳይታይ አጠፋሁኝ ብላ ወይዘሮ ባዩሽ ስትቦርቅ፣ ድንብላል ደግሞ ሰላምዬ ክፍል ገብታ ባዩሽ የሰላምዬን ስልክ አንስታ ፎቶግራፉን ስታጠፋ እንደ አጋጣሚ በስልኳ ካሜራ ቪዲዮ ቀርጻ ለወይዘሮ ሜላት መረጃዎቹንና ፋይሎቹን እንዲሁም ደግሞ ባዩሽ ከባድና አስደንጋጭ ነገር ያደረገችውን ለወይዘሮ ሜላት ተናገረች ወይም ፋይልና መረጃውን አቀረበች። ወይዘሮ ሜላት የድንብላልን ንግግር ሳይሆን የቀረበላትን መረጃና ማስረጃ ስታይ ደንግጣ እራሷን መቆጣጠር አቃታት። ባዩሽ ደግሞ እንደተለመደው መስፍን በሌለበት ሰዓት እግሩን ጠብቃ እየመጣች ነበርና ድንብላል ያደረገችውን አነጋጋሪ ነገር ባዩሽ ስታይ ደንግጣ ፍዝዝ ብላ ቀረች። ማስረጃዎቹን በሙሉ ወይዘሮ ሜላት ከሰማች በኋላ እራሷን መቆጣጠር አቅቷት ባዩሽ ላይ ምን ማድረግ እንዳለባት አሰበች። ምናሴ ከሰላምዬ ስልክ ላይ የሀንቾን መስቀል ካየ በኋላ እራሱ በጣም ተረብሾና ደስታውን ሁሉ አጥቶ ለእናቱ ሲያማክራት እናቱ ግን በጣም አዘነችበት። ይህም የሆነው ደግሞ የሰላምዬንና የምላሴን ማስረጃ የሆነውን ፎቶግራፍ ከሰላምዬ ስልክ ላይ ባዩሽ ስላጠፋችው ከባድ ስህተት እንደተፈጠረ አድርጋ አሰበች። ሰላምዬና ምላሴ ግን ፈጽሞ እንዳልዋሹ ትክክለኛውን ነገር ይዘው ነበር የቀረቡት። መስፍንም ደግሞ ሀና ልጄ ልትሆንልኝ ነው እንዴ? ፈጣሪ ጸሎቴን ሰምቶኛል ብሎ ፊቱ ላይ በደስታ ተሞላ። ምናሴም ሆነ ሰላምዬ ለሀንቾ ያላቸው ክብር አንድ ቀንም ቀንሶባቸው አያውቅም። ሰላምዬ ሲጀመር ሀናን በመጥፎ ነገር የሚያናግራትና የሚነካትን ሰው ፈጽሞ አትወድም። ፎቶግራፉን ከስልኳ ላይ ያጠፋችው ድንብላል መስሏት ክችን ቦታ ሄዳ አንገቷን ሲጥ አድርጋ ልትገላት ስትል ሰላምዬ ድንብላልን አባቷ ገብቶ አተረፋት። እንዲሁም ደግሞ መውጊያ ቢላዋ ይዛ ልትወጋት ስትል አባቷ ተቆጥቶ ሰላምዬን ተክችን አስወጣትና ድንብላልን በቃ ልጅቱ ስለምትቸኩል ነው፣ የምትፈልገው መረጃ ስለጠፋባት ነው፣ ተረጃት ምናምን ብሎ ድንብላልን አረጋጋት መስፍኔ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጁ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ሀንዬ ነገሩን ችላ ብትለውም አባቷ ከመርማሪው ጋራ እርግብን አብረዋት የሆኑ ሰዎች እያፈላለጉ ሳለ እንዲሁም ደግሞ ሲጠይቋት ትክክለኛ መልሱን ለአባቷ እየሰጠች በቃ አባዬ የሆነ ነገር እያደረገብኝ ይሆን እንዴ ምናምን ብላ አባቷ የያዙትን ጉዳይ በተደጋጋሚ እንዲተውት እየተቆጣች ነበር። አባቷ ደግሞ እኔ ኖላዊ በሕይወት እያለሁኝ የልጄን የሆነ ታሪክና ፎቶግራፍ ሰርቆ በውሸት የልጄን ስም እያነሱ የሚጠቀሙ ሰዎች መቼም ይቅር አልላቸውም፣ ለእኔ ክብር ነው ብሎ አቶ ኖላዊ አሸብርነትን አሳይተውን ነበርና ተመልሰው ወደ ኖላዊ ተቀይረዋል ማለት ነው። ሀንዬም ነገሩን እርግፍግፍ አድርጋ ትምህርቷን እየተማረች ትገኛለች። ሰላምዬም ወደ ሀንቾ ቤት መጥታ ሀንዬ ዛሬ ድርጅቱ ልንሄድ ይገባል። እኔ በድርጅቱ ሂሳብ ስለሆነ እየተማርኩ ያለሁት እማዬ ልናግዛት ይገባል። ምክንያቱም እማዬ አንተነህም እንደማይመለስ ነግሯታል እና በቃ አይ ሰላምዬ ግን እኮ ትዬ እኔን ሲያው ደማቸው ይፈላል። ስለዚህ ባልሄድ ይሻለኛል። አይ እማዬ ለስራ የሚያግዝ ሰው እጅግ በጣም ጠንካራ ናት። ምንም ነገር አትልሽም። ችግር የለው ምን ያለሁኝ አይደል እንዴ? እማዬ እኮ ደግሞ ይሄን ያክል ላንቺ ያላትን ጥላቻና መጥፎ አመለካከት ይቅርታ ታለችሽ ወዲህ ፈጽሞ አንቺ እንደምታስቢያት አይደለችም ለእኔ ስትይ ብላለች። እሺ ብላ ቃል ገባችላትና ወደ ድርጅቱ አብረው ሄዱ። ወይዘሮ ባዩሽ እሚላት ቤት ተቀምጣ እንግዲህ ድርጅቱ ዘንድ ይዘሽት አልሄድሽ ድርጅቱ ዘንድ እኔን ይዘሽ ብትሄጂ ታፍሪብኛለሽ እንዴ? ምንድን ነው ችግሩ? እያለቻት ሜላት ደግሞ አስፈላጊ አይደለም ባዩሽዬ፣ የሆነ ነገር አስተካክዬ እኔ እመለሳለሁኝ። መስፍን ለድርጅቱ ሰራተኛ አምጥቶ ነበረ፣ እሱንም አይቼ እመለሳለሁ፣ አልቆይም። እቤት ሰራተኛይቱ አለች፣ የምትፈልጊው ነገር ካለ እዘዣት፣ እኔ አልቆይም ብላ ሜላት እንደተለመደው ወደ ድርጅቱ መስፍንን ልትቀይረው ሄደች። መስፍኔ ደግሞ ተመልሶ ሲመጣ ይህችው ባዩሽ የፈረደባት እዛው ሳሎን ላይ ቁጭ ብላ የቀረበላትን አንዴ ሻይ አምጡ አንዴ ውሃ አምጡ እያለች እየበላይ ትገኛለች። መስፍን ሲመጣ ደግሞ ተረት ተረተችበት። ወይ ባዩሽ ዛሬም የስንት አመቱን ተረት ትተርቻለሽ? ቆማጣ አባትን ተመብላት ቆማጣ ልጅን ተመብላት የተሰጠሽውን ብበይ ምን አለበት? ለሰው ልጅ እኮ ትልቁ ነገር ጤና ነው። ባዩሽ ያጣሽው ምንም ነገር የለም ብሎ አላት። ከዛ በመጨረሻ እንደገና እኔ በቃ እግሬ ሲወጣ ተከትለሽ እዚህ ቤት ትመጫለሽ አይደለ? ጉድ እኮ ነው ብሎ መስፍኔም በቃ ስራ ነው የቆየሁት እረፍት ላድርግ ብሎ ሳሎን ላይ ትቷት ሲሄድ ወይኔ ባዩሽ እማረግህን አታቅም ጠብቀኝ እያለች አለች። ወደ ምኝታ ክላሱ ገብቶ ከማረፉ ሰላምዬና ምናሴ ሰላምዬ ስልክ ላይ ባየው ፎቶ መስቀል እየተወያዩ ሳለ ምናሴ ደግሞ ቁም ሳጥኑን ዝርግፍግፍ አድርጎ የእርግብን መስቀል ከፎቶግራፉ ጋር ሲያመሳስለው ተመሳሳይ ነውና በጣም ደነገጡ። ሰላምዬም ስሜታዊ የሆነችና እስራ ቦታዋ ንቄ ነው ምደፋት ገና ሀ ብሎ ወደ ቤታችን ስትመጣ ጭራሽ የኛ የቤተሰብ እኮ አባል አትመስልም። እንዴት እንደዚህ ታሪክ ትሰራናለች? ሀና በሰዓቱ የተናገረችው ነገር እውነት ነበረ። አልተረዳናትም። በጣም አጥፍተናል፣ ተሸውደናል እየተባባሉ ምናሴና ሰላምዬ አንድ ክፍል መናደር ጀመሩ። ከዛ ምናሴ ደግሞ ሰላምዬ ልትረጋጊ ይፈልጋለሁ። ይህንን ነገር ማንም እንዲሰማውም አልፈልግም። እኛ ከጀርባ እየተሰራብን ያለውን ነገር ማጣራት አለብን። ለጊዜው ግን አሁን ለማየም ይሄን ብንናገራት እሷ የምትረዳበት መንገድ ከባድ ነው ብሎ አለ። ከዛ አባታቸው ሲመጣ እውነታውን ለአባታቸው ሲነግሩት አባታቸውም ደነገጠ። አባ እኛ ጋራ የሀና ፎቶ መስቀሏ እርግብ ከመንጣቷ በፊት ያደረገችው ፎቶ እኔ ጋር አለ። ስለዚህ ከዚህ የበለጠ ማስረጃ ምን አለ? መስፍንም በጣም ተናደደና ወይዘሮ ሜላት ክፍል ሄደና ሜሉ ሁል ጊዜ እዚህ ላፕቶፕ ላይ ተደፍተሽ እስከ መቼ ድረስ? በቃ ስራ ስራ ስራ፣ ለራስሽ ጊዜ መስጠት አለብሽ። እኔ እኮ ስራም ቆይቼ ስመጣ ባዩሽንም አላገኘኋትም። እሷ ታዲያ ምን ቁጭ ብላ ነው የዋለችው? እየበላች እየጠጣች ነው ያገኘኋት። ምን ይጎልባታል ብለሽ ነው አለ። አይ ምንም ቢሆን እኮ ጓደኛ ናት። ቆይ አንተ ድሮ ሳቃችሁ የልብ ጓደኛ ነበረች፣ አሁን እንዴት ነው የጠላሃት? ደግሞ እሷ ምንም እንድትላት አልፈልግም። አብሮ አደጌ እኮ ጓደኛዬ ናት አለችው። ድንቅም ጓደኛ እንደሱ አይነት ጓደኛ አላየሽም። አቦ አሁን በቃ የራሷ ጉዳይ እሷን ታያትና ስለ ራሳችን እናውራ ብሎ አለ። እንግዲህ ሰዓቱ ደረሰና ሁላቸውም ሳሎን ተሰብስበው ወይዘሮ ሜላትን ጠበቋትና ሰላምዬ እውነቱን ስትናገር ሜላት አላመነችም ነበር። ምናሴ እማ እንደስከ ዛሬው አይደለም፣ እውነታውን ልታዳምጭን ይገባል። እኛ ጋር ማስረጃ አለ። ስለዚህ እየተደረገ ያለው ነገር ልክ አይደለም ብሎ ሲናገር ሜላትም ደነገጠችና እሺ አምጡ፣ የተዘጋና ፈርዱቄት የሆነ ፋይል እያነሳችሁ ጊዜ ባታባክኑ ምን አለ አለችና ሰላምዬ ደግሞ ያው ፎቶ ብላ ልታሳይ ስልኳን ስትከፍተው ፎቶውን ስትፈልገው ፎቶውን ወይዘሮ ባዩሽ ጥርግ አድርጋ አጥፍተዋለች። ከዛ ሁላቸውም ተደናገጡና መስፍንም ግራ ገባው። አያችሁ ያልሆነና ልክ ያልሆነ ነገር እያመጣችሁ እኔም በሽተኛ አታድርጉኝ ብላ ሜላት ተቆጥታ ወደ መኝታ ቤቷ ሄዳ ለወይዘሮ ባዩሽ ጓደኛ ጌታለች ወደ እሷ ደወለችና አቦ ልጆቹ እየረበሹኝ ነው፣ ያለፈና የተዘጋ ፋይል እያነሱ መስቀሉን ከዚህ በፊት እርግብ ከመንጣቷ በፊት ሀና ለብሳው ነበር እያሉ ልጆቹ ጦርነት ከፍተዋል። ባዩሽዬ አሁንስ መከራዬን አየሁ እያለች አለቻት። ባዩሽም ደግሞ ወሬዋን ቀምማ ቀምማ ሜላት ፎቶግራፉ ስለሌለ ታያቸው ምን እናውራ ብለው ነው እነሱን አትስሚያቸው፣ ልጅሽን ልቅስ እንዳታስከፊያት እያለች አለ። አረ ዛሬ ልጄን አትርፎልኛል፣ አንቺ ጋር ስላደረች እንጂ እዚህ ማድራ ቢሆን አንቺ ነሽ ፎቶውን ያጠፋሽው ብለው ሲጣርገው ይገሏት ነበር። ደግነቱ እርግብ ጧት የወጣች ማታ አልመጣችም አሉ ብላ ነገረቻት። ውድ የስኬት ሚዲያ ቤተሰቦች፣ ሰራተኛይቱንም እጅግ በጣም አስፈርታታለች፣ አስፈራርታታለች። ባዩሽ እንግዲህ ያደረገችው ነገር እጅግ ከባድ ቢሆንም ጊዜው ሲደርስ እውነታው መጋለጡ አይቀርም። እናንተም ደግሞ like፣ subscribe እያደረጋችሁ አበረታቱን። በቀጣዩ part በጉጉት እስከምንገናኝ ድረስ ሰላም ለሀገራችን። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።